ሸጌ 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 ሸጌ
ሸጌ ሸጌ
ሸግዬ ሸጊቱ
ሸጋ ብቻ ቆንጆ ብቻ።
ሸጎዬ ሸጎዬ ሸግዬ ሸጊቱ ሸግዬ ውቢቱ።
ሸጌ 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 ሸጌ።
መጥቻለሁ። እንዴት ናችሁ? ሊላ ፕሮሞሽን ከኢሳት ቴሌቪዥን ጋር በመተባበር የምናቀርብላችሁ ሸጋ ፕሮግራማችን ተጀምሯል። እኔ ሊላ ነኝ። እሺ ጃኪዬ፣ ወደ ግል ህይወት ልመጣ ነው። ቅር አይልም?
Okay፣ እሺ፣ ችግር የለውም።
እንዴት ነው፣ አግብተሃል? ያለህበት status እንዴት ነው?
አላገባውም፣ ማግባት አይቀርም በሚለው እንያዘው።
በቅርቡ? አይ ያው በዚህ አጋጣሚ ያው
ያው እንዲህ በቅርቡ ምና አሚን እንትን አትዩ፣ ሁለት ስትሆኚ double ሀሳቦች ናቸው የሚመጡት። የአንድ ሰውን ብቻ share አታደርጊም አይደል?
እውነት ነው፣ እውነት ነው።
የራስሽ ብቻ አይደለም የሌሎች ነው። ስለዚህ ያንን ለመጠበቅ ደግሞ ጊዜው ሲደርስ ትያለሽ። በዚህ እንግባባ።
ስለዚህ እሱን እንጠብቅ ማለት ጊዜውን እንጠብቅ በሚለው ማለት ነው። በጣም ቆንጆ ጃኪ። ስለ ዳንስ እኛ ሀገር ላይ ብዙ ያው ትኩረት አልሰጠውም። ቅድም ትንሽ ለመነካካት ሞክረ ነበረ። ትልቅ መልእክትን የማስተላለፊያ ትልቅ አቅም አለው ብዬ አምናለሁ። እንደዚህ ኪነ ጥበብ፣ ዘፈን፣ ዳንስ አንደኛ ሰውን ቀልብ ይይዛል።
በጣም በጣም
ከዛ መልእክቱንም ጠንካራ አድርገህ በተለያዩ መልኩ መግለጽ ትችላለህ። ምን ያክል እየተሰራ ነው በዛ ዙሪያ ላይ? ምናልባት ከሙያ አጋሮች ጋር፣ ጓደኞች ጋር ምን አይነት እንቅስቃሴ እያደረጋችሁ ነው? ሙያውን ለማሳደግ ተገቢውን እውቅና ተገቢውን ክብር እንዲሰጠው በዛ ዙሪያ የምታደርጉት እንቅስቃሴ አለ?
ቆንጆ ጥያቄ። እንትን ማህበር ተመስርቷል። የውዝዋዜ ኪነ ጥበብ ማህበር ተመስርቷል። በዛ ማህበር ውስጥ የተለያዩ እንቅስቃሴዎች እየተደረጉ ነው እና ጥሩ እንቅስቃሴዎች አሉ። በዛ ውስጥ ገብተው ማንኛውም ሙያተኛ እዛ ውስጥ register አድርጎ ማነው ተመዝግቦ አብሮ መስራት ይችላል። እና ማህበሩ እንቅስቃሴዎች እያደረግን እኛም ከጎን አለን። ያው እኔ በምን ምክንያት እንትን ስላልኩ ነው እንጂ እንዲያውም እኔ እንትን ያልኩ ጊዜ ማህበሩ የራሱን አስተዋጽኦ አድርጓል። ገንዘቦችን በማሰባሰብ ነው ባለው አቅም ማለት ነው። ሌላው ሙያውን ለማሳደግም እንዲህ ተሰባስቦ እየተሞከሩ ነገሮች አሉ፣ እየተሞከሩም ያሉ ነገሮች አሉ እና በዚህ መልኩ እየሄደ ነው ያለው። ማህበሩን መስራት ራሱ በቀላል ቀላል አይደለም እና በዛ መልኩ እንቅስቃሴዎች እየተደረጉ ነው ያሉት ሙያውን በደንብ ለማሳደግ ጥሩ ጥሩ ሙያተኞችን ለማውጣት ማለት ነው። እና ሙያው ይበልጥ እንዲከበር ሰዎች አክብረውት ደግሞ ምን አይነት ትልቅ ሙያ እንደሆነ በደንብ እንዲያውቁት እየተደረገ ነው ያለው። ከዛ ውጪ እኛም በግላችን እያንዳንዱ ሰው ሙያተኛ የሆነ ሰው በግሉ የሙያውን እንትነት የሙያውን አቅምና የሙያውን ክብር ለማስጠበቅ stage ላይ perform የሚደረጉ ጥሩ ጥሩ ነገሮች አሉ። ለምሳሌ እኔ አሁን ዝም ብሎ መስራት አልወድም። እኔ እንዳልኩሽ ወጥተሽ የማቀርበው የዳንስ ትርኢት ወይም ባህል ሆነ ዘመናዊ እንትን የሆነ መልእክት ሊሰጥ ይገባል። ይሄ የእኔ እምነት ነው። የሚጋሩኝ ሰዎች ሊኖሩ ይችላሉ፣ አላውቅም። ግን በዛ መልኩ perform እንዲደረግ ነው የምናደርገው። እኔ የምሰራቸው ስራዎች እንዳልኩሽ ቅድም አሁን በልጆቿ የተሻለ message ከሌለው አንድ ነገር ጨፍሮ ለመውጣት ማንም ተነስቶ ሊጨፍር ይችላል ብሎ የሚያስበው ሰው ብዙ ነው። ግን በውስጡ ይዞት የሚመጣው መልእክት ወሳኝ ነው። እኔ በዚህ ስለማምን ነው። ሌላው ደግሞ ራሱን የቻለ perform የሚደረግ ቴክኒክ የምታደንቂው ይሄ እንደ እንትን ነው አይደረጉም የተባሉ ነገሮች እዛ ላይ perform ሲደረግ ደስ ይላል። አሜን። ግን ያ ደግሞ more አድጎ ደግሞ ወደ ታሪክ ወደ መንገር ሲጀምር ማውራት ሲጀምር እጅግ በጣም ደስ ይላል። እና universal language ነው ዳንስ፣ ባህልም ሆነም ዘመናዊ። Somebody ማን የሆነ ሰው እዛ ላይ ሲወጣ እኔ እንዲህ ነኝ ነው እያለች ነው የሚለው ስሜት መስጠት አለበት። ካለበለዚያ የሙያው እድገት ይቀጫል። ይቀጫል ስልሽ ቀለል አድርጎ ሰው እንዲህ ማለት ምናምን ሊልሽ ይችላል ነው። ያ እንዳልሆነ ግን ጥበቡን በትክክል እዛ ላይ perform አድርገሽ ማሳየት አለብሽ።
መልኩ እየጣረን ያለ ነው። I think በፊትም እንደዛ ነው የምሰራ የነበረው። አሁንም እንዲሰራ ፈልገው እንደዛ የኔ ስሜት የተለያየ ስሜት ስለሚኖር ማለት የጋራ ሀሳብ ስለሆነ ይጋራዋል ብዬ እና በዚህ መልኩ ለማሳደግም እውቅና እንዲሰጠውም እየጣርን አዎ እንዳውም በሙያው በአሁኑ እንትን ሽልማት ጊዜ ማነው አዲስ አበባ መስተዳድር የጥበብ እንትን ተዘጋጅቶ ነበር።
ሁሉም ሰው ይጋራዋል ብዬ መልካም ሀሳብ ስለሆነ ይጋራዋል። እውነት ነው። ሁሉም ሰው ይስማማበታል። ጥረቶች እያደረጋችሁ ነው። የጥበብ
በዛ ሰዓት ውስጥ ያው አንዱ የኛ ሙያ ተካቶ ሌሎች ሰዎች ተሸልመዋል። እና ቀላል ነገር ተስፋ ቀላል አይደለም፣ ዝም ብሎ የመጣ አይደለም እና ትልቅ ተስፋ ነው እና በዚህ መልኩ more ወደፊት ለሚመጡ ሙያተኞች በር እየተከፈተ ነው።
እዚህም ትልቅ ተስፋ ነው። ትልቅ ነገር ነው። እውነት ነው። እውነት ነው። ቆንጆ ነው። በጣም አሪፍ እየሰራችሁ ነው። ሌላ ምንድነው ጃኪ፣ አሁን ላይ ማህበራዊ ድረገጾች አሉና በማህበራዊ ድረገጾች አማካኝነት ብዙ ሰዎች ራሳቸውን ያላቸውን አቅም እያሳዩን ነው። ብዙ ዳንሰኞች እየወጡ ነው። ብዙ ዘፋኞች እየወጡ ነው። በሌላም በትወናውም አለ። ትልቅ እድል ከፍቷል። ግን ጥሩ ነገሩ እንዳለ ሆኖ በዚህ በቀላሉ ወደ ህዝብ መድረሳቸው፣ በቀላሉ የሙያው ባለቤት ሆኖ መጠራታቸው ምን ተጽዕኖ አለው? እርግጥ ነው በየቤቱ አሁን ብዙ ጊዜ በእናንተ ጊዜ አሁን ቲቪ ላይ ካልወጣህ ወይ የሆኑ እድሎች ካልተመቻቹ በስተቀር ህዝብ ጋር መድረስ አቅሙ በጣም ውስን ነው።
አዎ ተደራሽ ትንሽ ነው።
አዎ፣ ምናልባትም የጋን ውስጥ መብራት ብዙ ሰዎች ሆኖ ሊሆን ይችላል አቅሙ እያላቸው።
ትክክል።
አሁን ግን የተሻለ opportunity አለ፣ እድሉ አለ።
አዎ
ግን still ቅድም ዲሲፕሊን አሁንም ከዛ አንፃርም እናንተ ከመጣችሁበት አንፃር እነሱ በቀላሉ ይህንን ሙያ መቀላቀላቸው፣ እናንተ ደግሞ በዛ ሁሉ ትምህርቶች፣ በዛ ሁሉ ራስን መፈተን፣ ራስን upgrade የማድረግ፣ ሰዎችን ስታስተምር አብረን የምትማረው በዛ አልፈ መምጣት ምን ላንተ የጨመረልህ ነገር አለ?
እሺ።
እነሱ ጋር ደግሞ በዚህ በቀላሉ የሙያው ባለቤት መሆናቸው ምን ተጽዕኖ አለው ብለህ ታምናለህ?
እኔ በዚህ እኔ አሁን እኛ በመጣንበት መንገድ ስመጣ ብዙ ተገርተሽ ነው በደንብ እንዴት ነው ይሄ አሸዋ ላይ የቆመና ኮንክሪት ላይ የቆመ ህንፃ ወይም የሆነ እንትን አንድ አይደለም። ልክ እንደዛ ነው የምታየው። ለምን ቶሎ የሚሰራ ነገር እና ጠንክሮ መሰረቱን ይዞ የመጣ እንትን strong የሆነ ነገር ትልቅ ነገር ነው የሚሰጥሽ። ይሄኛው ግን ሰውየው ራሱ ጠንካራ አይደለም የሚሆነው፣ ይወድቃል። ነገ አታውቂውም። የሆነ የሚሰጥሽ ነገር የደቂቃዎች ሊሆን ይችላሉ፣ የሰዓታቶች ሊሆኑ ይችላሉ። ከዛ በኋላ ልትረሺ ትችያለሽ። በዛ መልኩ ነው የማየው እኔ። እና እኔ የመጣሁበትን በቀደም ነገር በጣም እንደኔ ሆኖ አይደለም፣ ያ ማለት አይደለም።
እረዳለሁ።
ግን ሰዎች ማወቅ ያለባቸው ምንድነው ሙያውን ተረድተው ሊሰሩ ይገባል። ቪዲዮውን አይቶ ብቻ መስራት ተገቢ ነው ብዬ አላምንም። ሙያው ምን ይመስላል የሚለውን ደግሞ ማወቅ ደግሞ ተገቢ ነው። ትልቅ የሚያደርገው ያ ነው። ሙያውን ስትረጂ በይበልጥ ጥሩ ጠንካራ ሰራተኛ ትሆኛለሽ። ካልተረዳሽው ልፍስፍስ ሰራተኛ ትሆኛለሽ። የድሮ ዘፈንና የአሁኑ ዘፈን እንዴት ነው ጣዕሙ ይለያያል።
ጣዕሙ ይለያያል። እውነት ነው።
እንደዛ ብለሽ ልትወስጂው ትችያለሽ። ለምን ሲወጣ ያ ሰው ለዛው ደስ ይልሻል። ገና እንትን ያለው ደግሞ ዝም ብሎ ወጥቶ ያኛውን ሰው እንዳትረሺው ያደርግሻል። ነባሩ አሁኛው የመጣ ቀሽም ነው ማለት አይደለም፣ ግን የመሰልቸት ባህሪ አለ።
እውነት ነው። ግን ቶሎ የመሰልቸት ባህሪ ነገር አዎ።
ያ እንዳይሆን ራሱን መግራት መቻል አለበት። የሚመጣበትን መንገድ ማጥራት መቻል አለበት። በቃ ለሰዎች ነው የማቀርበው። ለሰው ስታቀርቢ ከባድ እኮ ነው። ራስሽን ንጹህ አድርገሽ መቅረብ መቻል አለብሽ። ካለበለዚያ ይወድቃል። ሙያውን የምትይው ነው፣ ሙያውንም ትጥያለሽ፣ ሌላ አይደለም። በሙያው ጎበዝ ሊሆን ይችላል። በዛ ሰው ባህሪ ግን ነገሮች ይወድቁና ሌሎችም ዝም ብሎ ያዩታል ሙያውን። ያ መልካም አይደለም። ለምን ቤተሰቡም በጥሩ መልክ የማየው ያ ነገር ሲመጣ ሲያይ ነው፣ በሌላ አይደለምና strong ለመሆን ዲሲፕሊኑ ወሳኝ ስለሆነ በዛ መልኩ የመጣው ሰው ጥሩ ቦታ ይደርሳል። በእርግጠኝነት የማወራሽ እንደዚሁ ቴክኖሎጂ ተጠቅሞ አጠገቢ ሲሆን እኮ ሁሉ ነገር እቺ ምናምን ብለሽ የምትሰሪው ከዛም በኋላ act ታደርጊያለሽ፣ ታውቂዋለሽ። የሆነ ሰው እንዲህ ብሎሽ ሊስቅልሽ ይችላል፣ ወይም whatever ትልሽ ይችላል። ግን final ላይ ሄደሽ ሄደሽ አንቺ ከዛስ በኋላ ትያለሽ ራስሽ በቃ ትያለሽ። እንደዛ ደግሞ ያለበት ቀጣይ ነገር ሊኖርሽ ይገባል። ያን ደግሞ ማግኘት የምትችይው life አውቀሽ ስትሄጂ ነው።
እውነት
ካለዛ ትንሽ ይከብዳል። እና ከአሁንና ከበፊቱ የሚለው ነገር ሳይሆን እኛ የፊትም የአሁኑም እየሰራን ያለ ነው እና ሰዎች ሲበስሉ ጥሩ ነው በሙያቸው። ካልበሰሉ ሙያውን ለማክበርና ሌሎች እንዲያከብሩትና እንዲወዱት ከተፈለገ መብሰል በሙያ ጥሩ ነው። በዚህ መልኩ ቢታይ ጥሩ ነው።
ትልቁ ነገር እሱ ነው።
በጣም አሪፍ ጃኪዬ። ከሀገር ውጪ ወጥተህ ነበረ ከዚህ በፊት? የተለያዩ የት የት ሀገር ሄደሃል? በምን ስራ ነው የሄድከው?
እንግዲህ Choreography እየሰራሁ እሄዳለሁኝ።
Choreography ነበር?
ለምሳሌ ጃፓን ሄጃለሁኝ። Africa Dreams Circus የዛ አባልም ስለነበርኩኝ choreograph አደርግ ነበር። የእነሱን ስራ choreograph አድርጌ ጃፓን ለአንድ ወር ቆይቻለሁ። የ30 ደቂቃ stage perform የሚደረግ የእኛ ሀገር ባህል African dance ሰርከሱን በማዋሃድ ነው የምትመለው መልእክት እንዲሰጥ አድርገን በመስራት ጥሩ አድናቆትን አግኝተን መጥተናል።
አንድ ላይ ማለት ነው።
ትልቅ ሰርተፊኬት ነበር ያገኘነው ከጃፓን ሀገር። እንደገና ደግሞ ቱርክም እንደዚሁ ለአንድ ለ20 ቀን ለ15 ቀን ሄደናል። እንደዚሁ ከሰርከሱ ጋር እሱንም እንደዚሁ pole circus እንደዚሁ ቅንብር ላይ ነው የነበርኩኝ። ውድድር ውስጥ ተወዳድረው አንደኛ ወጥቷል። Guinness World ተመዝግቧል። By the way pole circus።
የሰራችሁ ስራ Okay።
Pole circus ማለት ይሄ መውጣት መውረድ ካየሽው ሰርከስ የኛ ልጆች በጣም ጎበዞች ናቸው። የቻይና ባህላዊ ስፖርት ነው።
እንዲህ የተጣጠፉ
Pole ላይ የሚሰሩ trick ኦች ናቸው። በጣም እጅግ ደስ የሚል ታምር የሆኑ ልጆች ናቸው የሚሰሩት ነው። እና ያንን በተወሰነ መልኩ choreograph አድርጌ አብሬ ሄጃለሁ። እና pole ኡን በመውጣት ወረድ record ሰብረዋል እነሱ። እና የዛ አካል አንዱ በመሆኑ ደግሞ ደስ ይለኛል።
እውነት ነው፣ ያኮራል።
እንደገና ደግሞ ናይጄሪያ እንደዚህ ፌስቲቫል ለአንድ ለ10 ቀን ልጆች ይዤ እንደዚህ choreograph አድርጌ ይዤ የእኛም ባህል ማለት ነው ፍለጋ የሚል ርዕስ ያለው፣ እኔ እንትን ከሌለው ይደብረኛል።
Okay።
ፍለጋ የሚል ርዕስ ይዘን ሄጄ እዛም እንደዚሁ perform አድርገን መጥተናል። እንደውም ጥሩ ውጤት ነበረን፣ ደስ የሚል ጊዜ አሳልፈን ህዝቡ በጣም ወዶን ነበር። መሀል ላይ ሲቋረጥ እንደውም ሰው ይጮህ ነበር እና ደስ ይልሽ ነበር። ተቆርጦብን ግን ሙሉን አልጨረስ ተቆርጦብን የወጣ ነው። ከሰዓት አንፃር የተሰጠ ደቂቃ እና እነሱ 2 ደቂቃ የሰጠን ደቂቃ ነበረ፣ ግን እዛ በትክክለኛው አልተጠቀሙት።
Okay።
17 ደቂቃ ነው እኛ የያዝነው፣ እነሱ 10 ደቂቃ ነው ተቋረጠብን። በትክክል እንትኑ ሊሄድ አይችልም፣ ግን ደስተኞች ነበሩ በጣም። ከዛ ውጪ አሁን ከመታመሜ በፊት እስራኤል ለመሄድ እንትን እያደረኩኝ ነበር።
ወደ እሱ ልመጣ ነበረ።
እስራኤል ልሄድ እየሰራሁ እያለ ነው እንትን ውስጥ እስራኤል ውስጥ የተዘጋጀ ነው። ከተለያዩ ዓለማት የሚመጡ choreographer ኦች ናቸው እና እነሱ ከዛ ውስጥ እኔ ተካትቼ በእስራኤል ኤምባሲ አማካኝነት ወደዛ ልሄድ ስል ነው የታመምኩት።
ምንድን ነው የተፈጠረው በሰዓቱ?
በሰዓቱ የተፈጠረው እኔ አጋጣሚ ታመምኩኝ። የመጀመሪያው ዙር ለመሄድ አዎ ድንገት ነው የታመምኩት።
ድንገት ነው የታመምከው ወይስ ከመጀመሪያም? Okay።
ሁለተኛው ዙር ለመሄድ ድንገት ነው የታመምኩት። ከዛም በኋላ የኔ partner የነበረ አንድ የህዝብ ግንኙነት አለኝ የራሴ የ group ኣችን፣ እሱ ሄደ። አሁን እሱ እዛ ነው ያለው፣ በዛው እንትን ብሏል፣ እዛው ሀገር ነው ያለው እና በዛ ምክንያት ነው የቀረው።
Okay።
ያው አሁንም still now እንግዲህ በዚህ ህመም ውስጥ ነው ያለሁት ማለት ነው።
አሁንም አለ ህመሙ በደንብ አልለቀቀም።
አዎ ያው በደንብ እስከማገገም አሁን ውስጥ 2 ዓመት ከ6 ወር።
ስንት ጊዜ ሆነ አሁን? 2 አመት ከ6 ወር። 2 አመት ከ6 ወር ምንም አይነት ስራ አልሰራህም ማለት ነው።
አዎ።
እንዴት ነው ህይወት?
ህይወት እግዚአብሔር ይመስገን ነው የሚባለው። ስትወጪ up and downs አለው። ቢሆንም እግዚአብሔር ይመስገን ሰው ነሽ፣ የሚሰሙሽ ነገሮች አሉ። እነሱን ደግሞ እያመሰገንሽ ማለፉ ተገቢ ነው። ስታማርሪ more ይመጣል እንጂ አይመለስም። እና አይምሮሽ ላይ ነው ዋናው ትልቁ ነገር ያለው። እና በእግዚአብሔር ፍቃድ ሰዎች ከሀገር ውስጥም ከውስጥም የሚያግዙኝ ሰዎች የራሳቸውን እንደ ጓደኝነት እንደ ዜጋም እንደ አድናቂም contribute የሚያደርጉ ሰዎች አሉ። እነሱ እያገዙኝ እንደገና ደግሞ ጸሎትም እያገዘኝ አለሁ። እና specially ቤተሰቦች እህቶች ያሉ እነሱ ጋር ነበርኩ እንትን ስል የነበረው አጋገገምኩት ህመሜን ያሳለፍኩት።
በእነሱ ኃይል ነው። Okay።
እና እንደገና ደግሞ በጸበልም እንደዚሁ ነው። ብቻ በተለያየ መልኩ ራሴን treat እያደረኩኝ ከሰዎች ጋር፣ ከእህቶቼ ጋር፣ ከወዳጆቼ ጋር እስታውላለሁ። እና አሁን ትንሽ life ኡን challenge የሚያደርገኝ አሁን ስራ ለመስራቴ ነው። የግድ ገቢ ያስፈልግሻል፣ የቤት ኪራይ አለብሽ፣ እንደገና ደግሞ ኑሮሽ በራሱ የራሱ እንትን አለው። ግን እግዚአብሔር ይመስገን እያመሰገንሽ መኖር ነው።
እውነት ነው በጣም።
ሰጪ እሱ ስለሆነ ሲሰጥሽ ነገሮች ሁሉ ይስተካከላሉ።
እውነት ነው።
ግን ያን ብዬ ቁጭ አላልኩም።
ሸጌ ነሽ ሸጌ ነሽ ሸጌ።
አሁን ደግሞ እንመታለን በደንብ እሺ። አንድ ሁለት አንድ ሁለት ወደፊት አ አ አ አ አ አ አ አ ጎበዞች ግምቱ ምቱ። እሺ፣ አሁን የምንሰራው ጎጃም ስለሆነ ነው። እሺ፣ ከዛ እስኪ እንቅጥቅጡን ደግሞ ዋናውን ደግሞ እንስራ። እስኪ እንደበረደን ነው እያሉ እስኪ እንዴት ነው ሲበርድ የምንለው አይደለ? እስኪ ጋው። ኧረ እኔ በጣም በርዶኛል። ኧረ ትዕግስት በደንብ፣ አዎ፣ በአፍ አይደለም፣ በሰውነት ይሄ አንገት አይንቀሳቀስም። ደረት ብቻ። ይኸው ፊት ያሉትን ይኸው ቢኒ እዩ፣ ቢኒያም እያየ በደንብ በደንብ። አልበረደም እንዴ? ደህና አልበረደሽም? በደንብ ቀጥል። በእምነት ልክ እኮ ነው። ጎበዝ ጎበዝ፣ በእምነት yes፣ ጎበዞች። ምን ይባላል ይሄ? ጮክ በሉ። ምን ይባላል? በጣም አሪፍ። እስኪ አሁን ሶስቱን ነው መጀመሪያ ሽብሸባውን፣ ከዛ ቺን እንመታለን፣ ከዛ እንቅጥቅጡን። እሺ፣ ከኔ ጋር እየቆጠርኩ 6 7 8። አንድ እያሸበሸባችሁ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አንድ አታሺ፣ ስምንት። እንቅጥቅጡን አንድ፣ ሁለት፣ በደንብ ሶስት፣ ቀና ቀና፣ አራት፣ ቀና፣ አምስት፣ ስድስት፣ ሰባት፣ ስምንት። በጣም አሪፍ። ተግባባና አይ አይደለ? አዎ። ትንሽ ደግሞ ኦሮምኛውን ሞክር አይደለ?
ሞክረው ችግር።
እኔ ትንሽ ስለሚከብደኝ እንትን እንዳትሉ።
እሺ፣ ኧረ
አንድ፣ ሁለት፣ ሶስት፣ እንዲህ yes ቢኒ፣ አንድ፣ በጣም አሪፍ። አንድ፣ አንድ፣ እጃችሁ ስራ። ሴቶች እዚህ ጋር ወገባችሁ፣ ሴቶች፣ ሴቶች ልጅ፣ ወንዶች yes፣ እዚህ ጋር ሴቶች ጎበዝ፣ እዚህ ጋር yes፣ እዚህ ጋር አትሩጭ፣ አትሩጭ። የት ነው የምትሄጂው? ሮጠሽ ሄደች። ያሽ ሽንጣችን ስራ በደንብ። ሆፕ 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 ሆፕ። መቅደስ እግርሽ አይሰራም። እ እ እ ሆፕ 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 ሆፕ። Yes፣ እስኪ እታች ላይ ያለ እንትን እንዳደረግ ጋው። አንድ፣ ሁለት፣ ሶስት፣ አራት። እሺ፣ ከኔ ጋር ሴቶች እዛው፣ ወንዶች ብቻ። 6 7 8። አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ አራት። አንድ፣ ሁለት፣ ሶስት፣ አራት። በጣም አሪፍ።
ሸጌ ነሽ ሸጌ ነሽ ሸጌ።
እያየኸው ነው፣ ከእነሱ ጋር እየሰራህ ነው፣ ግን ከእነሱ ውጭ ሌላ ምንም አይነት ስራ አትሰራም።
አልሰራም።
እነሱን በነፃ ነው የምታስተምረው እና ከባድ ሊሆን እንደሚችል እገምታለሁኝ።
ትክክል።
ግልጽ ነው። ግን ምናልባት ጤና ሙሉን ጤና ከሆነ ከተመለሰ ወደዚህ ሙያ ሙሉ በሙሉ መመለስ ወይ ደግሞ ያሰብካቸው እቅዶች አሉ፣ ባለህበትም ሁኔታ ሊሆን ይችላል። ምናልባት consult በማድረግ ሊሆን ይችላል። ባለህ በጤናህ ልክ ልትሰራ ያሰብካቸው ስራዎች አሉ?
አዎ፣ ስላሰብኳቸው ነገሮች አሉ። አሁን የምንቀሳቀስባቸው ውስጥ እንደዚሁ አሁን ጓደኞቼ ላመሰግን እወዳለሁኝ። ክፍለ ሀገር እንደኔ ወጣ እያልኩኝ ፕሮጀክት ይዤ ሄጄ እንትን አለው። ትልቁ እንትኑ ስራው ምንድነው? በዚህ ዙሪያ ላይ የሚሰራው ፕሮጀክቱ ሀሳብ ምንድነው? መጀመሪያ በየክልሉ training ይሰጣቸዋል እንደዚህ አካል ጉዳተኞች፣ ጉዳተኛ አልቦችን include ያደረገ ማለት ነው። Training ተሰጥቶ ከጨረስክ በኋላ በየአካባቢው ወደ ቴሌቪዥን competition፣ ወደ ውድድር እንዲመጡ ማለት ነው። ተወዳዳሪዎች ሆነው በዳንስም በሁሉም ኪነ ጥበብ ዘርፍ የአካል ጉዳተኞች ማግለል እንዳይሆን ደግሞ የራሱ procedure አለው። የመጀመሪያ ውድድር ራሱ አካል ጉዳተኛ ብቻውን ቢወዳደር፣ ሶስተኛ አራተኛ ዙር ላይ final ላይ ደግሞ ከጉዳት አልባው ጋር include ሆኖ የሚያሳየው ትርኢት ይኖራል።
Okay፣
በዛ ውስጥ ነው የሚሄደው ፕሮግራሙና በአመት ሁለት የሚሸለምና ለአካል ጉዳተኞች፣ ለአእምሮ እድገት ውስንነት ያለባቸው ልጆችም የተሻለ awareness መፍጠርና የተሻለ ሽልማት መሸለም ህይወታቸውን የመቀየር ሀሳቦች ያለው ነው። ትልቅ ነው። I mean እንዲህ ስታወሪው ቀላል ይመስላል። በጣም ከባድ የግዙፍ እንትን ነው።
ግልጽ ነው ከባድ እንደሚሆነው።
ይሄን ሀሳብ ደግሞ የሚያግዙ ሰዎችም ካሉ ከውጭም ሀገርም ከዚህም ያሉ ሰዎች ጋር በጋራ መስራት እንችላለን። ለምን አገር ለማሳደግ፣ አገር ለመጥቀም ሀገር ደግሞ ህዝብ ነው።
እውነት ነው።
ወገንሽን ለመጥቀም ባለሽ ነገር ማገዝ ደግሞ ተገቢ ነው። እና እንደዚህ አይነት ነገሮች ሀሳቦች አሉ።
እውነት ነው።
መጽሐፍም እየሞከርኩ ነው። እሱ ነገሮች አሉ። በዚህ ውስጥ ነው ራሴን አሳልፋለሁ ብዬ የምገምተው። ለምን የቴሌቪዥን እንትን ፕሮግራም ከዚህ በፊትም ማዶት የሚል ፕሮግራም ነበር በአካል ጉዳተኞች የሚሰራ እና የሆነች ደቂቃ ሱፑናታ የምትል የኔ ፕሮግራም ነበረች።
አዎ።
ሱፑናታ ማለት ስድስቱ ማለት ነው።
ስድስቱ።
ስድስቱ ማለት ነው። ሱፑናታ ትዕይንት ነው የሚለው፣ የስድስቱ ትዕይንት፣ ስድስት አካል ጉዳት፣ የስድስት አይነት የአካል ጉዳት ነው።
Okay። አሁን
የስድስቱ ጉዳት ትዕይንት ማለት ነው። ሾካ የምንለው ትዕይንት በሚለው ነው። እሱ ነው የሚቀርበው። የእነሱ ስራዎች ነበሩ እና ብዙም ይከብደኛል ብዬ አላስብም። ወደ ሚዲያው ለመምጣት አሁን ሚዲያ ስለበዛ የተሻለ ነገር አዎ normally እኔ አሁን ውስጥ የሚመላለሱ ነው የምነግርሽ።
እውነት ነው። እንቅስቃሴ እያደረጋችሁ ነው ወደዛ ለመግባት።
እኔ ወደ ተግባሩ አልሄድኩም፣ ግን በሄድኩባቸው ክፍለ ሀገር ይሄን ነገር አማክራለሁ፣ አናግራለሁ። የባህል እንትኖችን እንትን ላይ እንደዚሁ ማነው ደብረ ብርሃን እንደዚሁ እንትን ብያለሁ። ከንቲባውንም አግኝቼው በጣም ደስ ብሎታል። አይቶት በጣም ደስ ያለው ክፍት እንደሆነ ቢሮ ነግረውኛል። ያው ፕሮጀክቴን ልክ ያለው already ድሬዳዋ ላይም እንደዚሁ እንትን ለማለት አሁን አካል ጉዳተኞች ቀን አመታዊ አካል ጉዳተኞች ቀን የሚከበረው እዛ ነው።
Okay።
እሱንም ከፌዴሬሽኑ ጋር አባይነህ ዋና ስራ አስኪያጅ ከእሱ ጋር ሆነን ይህን ፕሮጀክት ደግሞ እዛ እንሰራለን ብዬ እገምታለሁ።
አዎ።
እንግዲህ እንደዚህ ሰዎች አሉ። እነዚህ ነገሮች እያደጉ ሐዋሳ ላይ ምን ላይም ተደርጎ boom ካለ በኋላ ሀገራችን ሰላም ያድርግልን። እነዚህ ነገሮች more አሳድጎ እንግዲህ የሰዎችን ህይወት እንዲህ ሲቀየር ማየት መደሰት በጉጉት እጠብቃለሁ።
እውነት ነው።
በቃ ሰዎች ሲደሰቱ፣ እነዚህ ልጆች ተደስተው እንደ ማንኛውም ህብረተሰብ ፈንጥዘው ሽልማታቸውን ሲቀበሉ፣ ፈንጥዘው ህይወታቸው ሲቀየር፣ ፈንጥዘው ሌሎች ገብቷቸው ሌላው ጉዳት አልባው አይምሮ ተቀይሮ ለእነሱ ያለው ፍቅር ሲሰጥ፣ ሲያኖራቸው፣ ሲያሳድጋቸው ማየት ትልቁ ህልሜ ስለሆነ በዚህ መልኩ ራሴን እያዘጋጀ ነው ያለሁት ከእግዚአብሔር ጋር። እሷ ታሳያቸዋለህ ነው ትንሽ ታሳያቸዋለህ ትንሽ። እሺ ድገሙት።
መታችሁ ስለቀረጻችሁ እናመሰግናለን።
One love, one love, one love, one love, one love። ፍቅር ኢትዮጵያ፣ ፍቅር ኢትዮጵያ፣ ፍቅር ኢትዮጵያ። አንበሳ ለራሳችሁ ብቻ እግዚአብሔር ሀገራችን ሰላም ያድርግልን።
አሜን። ትልቁ ነገር እሱ ነው። መልካም ሀሳብ እስከሆነ ድረስ ይሳካል ብዬ አምናለሁ። ሁሌም መልካም ሀሳቦች የጊዜ ጉዳይ ነው፣ ያለፋል፣ ግን መሆኑ አይቀርም።
አዎ ምን መሰለሽ፣ አሁን እንደዚህ ነገሮች ብዙ ጊዜ ድረ ገጽ ላይ እንኳን የምታየው መጥፎ ነገር ነው። ሁሉም ተረባርቦ የሚያወራው ወይም like ምናምን something የሚያደርገው ጥሩ ነገር አይረባረብም። እና አሁን እሱ ትንሽ ያሰጋኛል።
እውነት ነው።
ጥሩ ነገር ስትሰሪ እኛ ጋር ሰው ይሸሻል፣ መማር አይፈልግም፣ ማወቅ አይፈልግም።
የጊዜ ጉዳይ ነው ያው።
አዎ ያንቺንም ጊዜ ነው የሚወስድብሽ። ግን ሰው ወደዚህ ቢመለስ እኮ ትላንት የሚያወራውን ይሄ አስቀያሚ አስተሳሰብ አይደግመውም።
እውነት ነው።
የተሻለ አስተሳሰብ ይመጣል።
እውነት ነው።
ወደ ደግነቱ፣ ወደ ጥሩነቱ፣ ወደ ሰው መውደዱ፣ ወደ ሰው መሆኑ ሲመጣ ይሄ የምናያቸው አስቀያሚ አስተሳሰቦች ይጠፋሉ።
እውነት ነው።
እና just ሰዎች ወደዚህ እንዲመጡ ደግሞ የሁላችንም እንትን ነው። የጋረደን ሰይጣን አለን፣ በጣጥሰን እንወጣዋለን። እንዳልሽው የጊዜ ጉዳይ ነው።
እውነት ነው።
ግን ያው ቢሆንም ያታግለናል። በጸሎት ደግሞ እናሸንፋለን። ምንም ጥርጥር የለንም።
ይሆናል፣ ምንም ጥያቄ የለውም።
አዎ
እሺ ጃኪ፣ ወደ መጠናቀቂያው ደርሰናል። ብዙ ልጆችን አሰልጥነሃል። ብዙ ልጆችን መስክረውልኛል። ከዚህ ከ interview በፊት አነጋግሬ ነበር እና በጣም መልካም ሰው እንደሆንክ፣ ልበቀና እንደሆንክ፣ በጣም እንደምትመክራቸው፣ ለህይወታቸው ከሱስ የጸዳ ህይወት እንዳለህ ነግረውኛል እና እኔም ደስ ብሎኛል። በዚህ አጋጣሚ ለእነሱም ሊሆን ይችላል ማስተላለፍ የምትፈልገው መልእክት ካለ፣ ማመስገን የምትፈልገው አካል ካለ መጨረሻ እድሉን ልስጥህ።
Okay፣ እድሉን ስለሰጠሽኝ አመሰግናለን። እንግዲህ ብዙ ከጎኔ የቆሙ ሰዎች አሉ። እነሱን ላመሰግን እወዳለሁኝ። እከሌ እከሌ ለማለት ብዙ ስም ስለሆነ የተወሰኑትን መጥራት እፈልጋለሁኝ። በውጭ የሚገኘው ዱባይ ነው የሚገኘው ሰለሞን ወንድሜ፣ በቃ አብረን ነው እንትን ስታደርገው እሱ ስቲላው እንትን ያድርገኛል፣ ያበረታታኛል፣ አይዞ ይላል ከጎኔ ሆኖ። እንደዚሁ ደግሞ እኔ በእንትን ላይ ነው ያወቀኝ፣ በዩቲዩብ ላይ ነው ያወቀኝ። የኔ story እንትን ብሎ በጣም ደስ ብሎት ስለ እኔ እንትን ሆኖ እኔ አላውቀውም፣ እሱ ግን አውቆኝ ፉዋድ ይባላል፣ አሜሪካ ነው ያለው። እሱም እንደዚሁ ያበረታታኝ እየደወለ እንትን ካርድ እስከ መሙላት ድረስ፣ ከዛ ወደዚህ እንደገና ያቅሙን ድረስ ራሱን እያደረገ ራሱን ያበረታታኛል። እንደዚሁ ቸሬ ይባላል፣ እዚሁ ነው የሚኖረው። እንደገና ደግሞ በዙሪያ ያሉ እናማኑ ምንም እንኳን ልጆችሽ ቢሆኑ እነሱም ያላቸው contribute ቀላል አይደለም። እራሱ የአእምሮ እድገት ውስንነት ያለባቸው ልጆች ልነግርሽ አልችልም፣ ይደውላሉ።
በእውነት?
ተሻለ እንዴት ነህ ምናምን፣ እንዲህ ስናጣ እኮ ደበረን ይሉኛል። አየሽ ምን ያህል energy ስትሆኚ ለሰዎች እንትን እንደሚልሽ እና ቀላል ነገር አይደለም።
እውነት ነው፣ እውነት ነው፣ እውነት ነው።
እኔ ይሄ አማላቀው ነበር፣ እንዳውቀው ስላደረገኝ እግዚአብሔርን አመሰግናለሁ። እነሱንም በጣም አመሰግናለሁኝ። ከዛ ውጭ ብዙ ሰዎች ይኖራሉ። በሕክምናው ዘርፉም እንደዚህ ያገዙኝ ኢቢኤስን በጣም አመሰግናለሁኝ። ምናልባት ከተፈቀደ ማለት ነው።
ምንም ችግር የለውም።
Okay፣ ኢቢኤስን በጣም አመሰግናለሁ። Crew ሙሉም ማለት ነው። Surgery የተሰራሁት በእነሱ አማካኝነት ነው፣ ስፖንሰር ነው ማለት ነው። ከዛ ውጪ በጣም የሚገርምሽ እንድትጠየቂ ብዙ ሰዎች ይጠፉሻል እና ይቅርታ ነው የምትጠይቂው።
እውነት ነው፣ እውነት ነው።
አሜሪካ የሚገኝ እንደዚሁ ፋሲል የሚባል ልጅ አለ እንደዚሁ፣ እሱም እንደዚሁ ቢያቅሙን ገንዘብ አሰባስቦ እንትን ብሎልኛል። ዳርም የለሽ ታውቂያታለሽ፣ ታዴ ታውቂያለሽ።
አዎ አውቃታለሁ። አዎ።
አሁን የስራ ባልደረቦች የነበሩ ልጆች ናቸው።
አዎ።
እነሱም በጣም አመሰግናለሁ። የውዝዋዜ ኪነ ጥበብ ማህበር ጌቾን፣ ይድነቅን፣ ሀዊ ዳንስ group፣ እንደገና ደግሞ ኢትዮጵያዊነት፣ እነ ፋሲካን፣ ሁሉንም የእነዚህ የማህበሩ አባሎች ናቸው። እነዚህ ሁሉ እነ አሸናፊ፣ ልጅ ማነው ተመስገን፣ እነዚህን የመሳሰሉ ልጆች ሴቶችም እና ይብራለም ሙያተኞች ቤቴ ድረስ መጥተው ጠይቀውኛል። ከአንዴም ሁለቴ የራሳቸውን contribute አድርገዋል። ማህበሩን crew ሙሉ እጅግ በጣም አመሰግናለሁኝ። ከዛ ውጪ የማሳጅ የፊዚዮቴራፒ አገልግሎት የሰጡ ድርጅቶች በሙሉ እጅግ በጣም አድርጌ አመሰግናለሁ። እናንተንም ሁላችሁንም አመሰግናለሁ። እነ ሸዋን የስራ አስኪያጅ አለች፣ የአእምሮ እድገት ውስንነት ያለባቸው ልጆች፣ እሷን ሁሉንም ሰራተኛውን በሙሉ ከዳር እስከ ዳር እጅግ በጣም አመሰግናለሁ። የረሳኋቸው ካሉ መጥፎነቱ እንደዚህ አይነት ነገር ከወጣሽ በኋላ ትዝ ይለኛል።
አዎ ይረዱሃል።
እንደው ይቅርታ አድርጉልኝ የረሳኋችሁ ሰዎች ካሉ የምታግዙኝ እህት ወንድሞቼ ይቅርታ እያደረጋችሁልኝ፣ በዚህ አጋጣሚ ሁላችሁንም በጣም አመሰግናለሁ።
ተስፋ።
እግዚአብሔር ይስጥልኝ። ይኸው እግዚአብሔር ያክብርልኝ። ሁላችሁንም ለስማችሁን ጠርቶ ለማመስገን በቂ ጊዜ ሰዓት ስለማይኖረን ሁላችሁንም ለእኔ ላደረጋችሁልኝ ቤተሰቦችን በሙሉ እንደገና ደግሞ መላው ኢትዮጵያ ሕዝብን እኔን ያገዘኝ በሙሉ እግዚአብሔር ይስጥልኝ። እጅግ በጣም አድርጌ ላመሰግነው እወዳለሁ። ሀገራችንን እግዚአብሔር ይጠብቅልን። ሰላምና ፍቅር ለሀገራችን። አመሰግናለሁ።
እሺ ጃኪዬ፣ እኛም እጅግ በጣም አድርገን እናመሰግናለን። ወደ ሙሉ ጤንነት ተመልሰህ ያሰብከው ተሳክቶልህ ነገ ላይ እንደምንገናኝ ተስፋ አድርጋለሁ። ውድ ተመልካቾቻችንም ከጃክሰን ወይም ደግሞ ጃኪ ጋር የነበረኝ ቆይታ ይህን ይመስል ነበረ። እንደዚህ አይነት ለሀገራቸው እየለፉ ያሉ ስብዕናን ያስቀደሙ ሰዎች ሊበረታቱ ከጎናቸው ልንቆም ይገባል። እሱን ማገዝ ለምትፈልጉ፣ ከጎኑ መቆም ለምትፈልጉ በታች በምትመለከቷቸው አድራሻዎቻችን ልታሳውቁን ትችላላችሁ። የዛሬን ጨረስን።
አመስግኛለሁ የእጆችን ጥበብ መልኬን እያየው በልዩነቴ አፈጣጠሬ ምን አረከኝ ተገርሜ ዝቅ ብያለሁ አመስግኛለሁ የእጆችን ጥበብ መልኬን እያየው በልዩነቴ አፈጣጠሬ ምን አረከኝ ተገርሜ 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 ተደንቄ ራሴን አውቄ ተገርሜ ተገርሜ ተደንቄ ራሴን አውቄ።
ሸጌ ነሽ ሸጌ።
ሸጌ ሸጌ።
ሸግዬ ሸጊቱ።
ሸጋ ብቻ ቆንጆ ብቻ።
ሸጎዬ ሸጎዬ ሸግዬ ሸጊቱ ሸግዬ ውቢቱ።
ሸጌ ነሽ ሸጌ ነሽ ሸጌ ሸጌ ነሽ ሸጌ ነሽ ሸጌ።